ወይ ተነስተህ ለምን ሸኘት አታደርጋቸውም?
ምናልሽኝ?
የለም እኮ ከኔ ጋር ይችን አንድ ሰራተኛ አንዴ ምግብሽ አንዴ አነጋገርሽ እያልክ ተከተላት እንጂ።
ቤታውን እንደ ትልቅ ሰው እናወራ። የተፈጠረውን ነገር ታውቂያለሽ።
አውቃለሁ፣ ባሌ ልጅ ሊወልድ ነው። እኔም ግን ውሳኔህን ለመስማት ነው የመጣሁት።
የምን ውሳኔ?
ማለትማ ወይ ልጅን ወይ እኔን እንድትመርጥ ነዋ። እናቴ ባልሽን አስተዋውቂ እያለች እየጨቀጨቀችኝ ነው።
እንዲህ በድንገት ምን ነው?
ለአንተ 5 ዓመት ቀልድ ነው አይደለ? እናቴ እኮ ፍቅረኛ አለኝ እያልኩኝ 5 ዓመት ሙሉ የምተርትላትን ተረት ተረት ለመስማትና እውን ለማድረግ እየጠበቀች ነው። ይሄ ነገር ለአንተ ምንም አይሰማህም?
እሱማ ቀልድ አይደለም።
ኪራ፣ እስከ ዛሬ ድረስ ፍቅርን ስል ስቃጠልም ስከፋም ስደሰትም ከአንተ ጋር አብሬ ኖሬያለሁ። አሁን ግን ቁርጥ ያለ ውሳኔ ከአንተ ፈልጋለሁኝ።
አሁን እንደዚህ ሆኜ ጤነኛ መልስ እንደማልመልስ እኮ ግልጽ ነው። ትንሽ ጊዜ
ኪራ፣ እስከ ዛሬ ድረስ ፍቅርን ስል ብቻ በአንተ ስቃጠልም ስከፋም ዝም ብዬ ኖሬያለሁ። አሁን ግን ከአንተ ቁርጥ ያለ ውሳኔ እፈልጋለሁኝ።
እሺ በቃ ወይ ነገ ከቤት ወጣ ብለን እናወራለን። እሱም ይሻል ይመስለኛል።
ምን ነው እርጉዚት እንዳትሰማ ፈራህ ወይስ ያቺ ገረድ እንዳትሰማ ነው?
ቤቲ በቃ ነገ እናወራለን። ውሳኔንም እነግርሻለሁ አልኩሽ። አንዴ
እንደውም እዚህ ቤት ሁሉም በተሰበሰቡበት እንድትነግረኝ ነው የምፈልገው።
ምነው አንቺ አዋጅ ካላስነገርኳልሽ? እኛ ፍቅር ስንጀምር የማንንም እርዳታም ሆነ ተሳትፎ አልጠየቅንም አይደለ? አሁን የተለየ ምን ተገኘ? አሁን ምንም ነገር አያስፈልግም።
እኔ ምንም አልልህም፣ ግን ደግሞ ኪራ ከምታስበው በላይ በቅቶኛል።
እሺ ቤታ፣ ጽናት ፈልጋኝ ነበር ላውራ።
ቁጭ በል። እኔ እዚህ ጋር ተቀምጬ ጽናት እኔ አይደለሁም እሺ ካልሰራሁልህ አይደለም ምግቧን እኔ እስካልፈለግኩኝ ድረስ እሷን እራሱ እንዳታገኛት አድርጌ አርቄ ነው የምጥልልህ። እሺ ይሄ ደግሞ ቃሌ ነው፣ መቼም እንዳትረሳው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ውድ ቤተሰቦች ዛሬም እንግዲህ ያው እንደተለመደው በአዲስ ቪዲዮ ተገናኝተናል። ጽናት 27ን ይዘን መጥተናል። ጽናት 27 ያበደ part ነው። ጽናት ታግታለች። ጽናት ለሶሲ እውነቱን አፍርጣ ነግራታለች። ስለ ሁሉም ነገር እንደምታውቅ፣ የአልትራሳውንድ ውጤቱን እንዳየች፣ ልጁ እሱ እንደሆነና ከ2 ወር በላይ እንደሆነ፣ የኪሩቤል ልጅ እንዳልሆነ፣ ከሌላ ሰው እንዳረገዘች እና ደግሞ ይህንን ለኪሩቤል እንደምትነግረው ጽናት ነግራታለች። ሶሲም በዚህ ሁኔታዋ በጣም ተደናግጣለች። ለጓደኛዋም ደውላ ጓደኛዬ አውቃብኛለች እኮ ያች ሰራተኛ ብላ ነገረቻት እና መፍትሄ ያሉትን ጉዳይ ሸረቡ። እርግጠኛ ነኝ መፍትሄ የተባለው ጉዳይ አሁን ጽናትን አሳግቷታል። ጽናት ታግታለች። ጽናት በጣም ታሳዝናለች። ኪሩቤል በጣም ተጨንቋል። ጽናት ስትቆይበት ምን እንደሚያደርግ ግራ ገብቶታል። ናሆ በሰላም እንደተመለሰች ነው የሚያውቀው እና ሁሉም ሰው ተጨንቋል። ናሆ ጽናትን እንግዲህ የአረብ ሀገር process ሽን ልጨርስልሽ ብሎ ማለት ነው ይዟት ሄደ። እሱ process ኡን ሊያስጨርስ ነው የሄደው። ነገር ግን እሱ ጋር ፎቶ ተነስታ ስትመለስ ሶሲ የቀጠረችው ይመስለኛል ጽናትን አግቷታል። እና ቤቲ ደግሞ በቅናት አብዳለች፣ ተቃጥላለች። በቃ በጣም እየፎከረች ነው። የሁሉንም ቤት ሲኦል ነው የማደርገው፣ ማንም ሰው ኪራይ እኔ ካልሆነ የማንም ሰው ሊሆን አይችልም እያለች እየፎከረች ነው። እና ኪራም በጣም ተናዷል። ጽናትም ታግታለች። ጽናት እንዴት ትሆን? በጣም ነው የሚያሳዝነው። በጣም የሚያሳዝን part ነው። ያው እንግዲህ ናሆ ደግሞ የሆነ ቦታ ደርሼ እመጣለሁ ብሎ ጽናት ወደ ቤት እንደተመለሰች ነው የሚያውቀው። ነገር ግን ጽናት አልተመለሰችም። መራዊ ደግሞ ጽናትና ናሆም ሲያወሩ በሰማችው ነገር በጣም በጣም አዝናለች። ምክንያቱም የሰማችው ነገር ደግሞ በቃ እኔ ሞከርኩኝ፣ እኔ ያራዳ ልጅ ነኝ፣ ችግር የለውም በቃ ምናምን ብሎ ሲናገር ስለሰማች ለካ አያፈቅረኝም ነበር ናሆም ብላ ነው የምታስበው። ነገር ግን ናሆም ደግሞ ከኋላዋ እንደሚናገረው እንዳትጎዳ ብዬ ነው፣ የጥፋተኝነት ስሜት እየተሰማት ስለሆነ እንዳትጎዳ ብዬ ለእሷ ብዬ ነው መምጣቷን አይቼ ነበር እያየኋት ነው ያወራሁት ብሎ ተናገረ። ያቺ ሶሲ ደግሞ ሄዳ እንግዲህ እያለቀሰች ባለችበት እኔ ጤነኛ ነኝ እንዳንቺ በሽተኛ አይደለሁም ብላ የብሱን አስለቀሰቻት። ከዛም ደግሞ አልፎ ቤቲም እንደዚሁ ለሕክምናማ አንቺ ትሻያለሽ፣ አንቺ እኔ ስለ ህመም የምታውቂው ብላ እንደዚሁ መርሃዊ በጣም እያዘነች ነው። በጣም ስሜቷን እየጎዷት ነው። እና ውድ ቤተሰቦቼ ጽናት ድራማ በእንደዚህ አይነት መልኩ በሚያጓጓ መልኩ እየሄደ ነው። ኪሩቤል እንግዲህ ጽናት ወጥታ እስካሁን ምን እየሰራች ነው? የት ገብታ ይሆን እያለ ውስጥ ውስጡ በቅናት እየተቃጠለ በፍቅር እያበደ እንደሆነ እያስተዋልን ነው። ጽናት እንዴት ትሆን ይሆን? ታግታ ትድናለች ወይንስ ደግሞ በዛ የሆነ ነገር ያደርጓት ይሆን? የጽናት መጨረሻ ምን ይሆን? ኪሩቤልስ ምን ያደርጋል? እንዴትስ ጽናት እንደታገተች ሊታወቅ ይችላል? ምን ማድረግ አለበት? ቤቲስ ሶሲስ ምን ይላሉ? ምን ያስባሉ? አጋቹስ ይገኝ ይሆን? ደግሞስ እንዴት አድርጎ ነው እንድትታገት ያደረጋት? ሰላም አላት። ሰላም ሲላት እጁ ላይ የሆነ ነገር አድርጎ ነው እንግዲህ በዛው ደንዝዛ ይዞ ሄዶ ወደ ቤቱ። ስትነቃ ራሷን ያጋቹ ቤት አገኘችው ማለት ነው። እና 24 ሰዓት ቆይታለች በእርግጠኝነት፣ ምክንያቱም ትላንት ያየሁት ልጅ ነህ ነው ያለችው። እና ውድ ቤተሰቦቼ ጽናት በጣም በሚገርም ሁኔታ እየቀጠለ ነው ማለት ነው። Share፣ like እና subscribe እያደረጋችሁ ቻናሌ ተከታተሉ ውድ ቤተሰቦቼ። ያው እንግዲህ ጽናትን ገምቱ። እንዴት ነው የምትሆነው? ትድናለች ወይንስ ደግሞ የሆነ ነገር ያደርጓት ይሆን? ሶሲስ እሷን እንደዚህ አድርጋ እውነት ኪራን የእሷ አድርጋ የምታስቀምጠው ይመስላችኋል? አስተያየታችሁን ስጡ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ ውድ ቤተሰቦች።